Okay, ሰላም ሰላም፣ እንዴት ቆያችሁ? ዛሬ በሌላ መረጃ ተመልሻለሁ። ዛሬ ልናየው የምንችለው ማለት ነው የ research data set ን ከ EpiData ወደ SPSS እንዴት መቀየር እንችላለን፣ or how can we export our research data set from an EpiData to an SPSS app የሚለውን ጉዳይ ለማየት እንሞክራለን ማለት ነው። ስለዚህ EpiData Manager ኡን መጀመሪያ መክፈት ይጠበቅብናል ማለት ነው። ስለዚህ EpiData Manager ኡን ወይም ደግሞ EpiData software ኡን ከከፈትን በኋላ በ EpiData የሞላነውን data እንከፍታለን ነው። ስለዚህ open project ልና በ EpiData ላይ የተሞላ እና save የተደረገ data እንከፍታለው ነው። መጨረሻ ላይ እንደምታዩት .epx የሚል ነው። ስለዚህ ይህን data set ሊከፍተው የሚችለው EpiData እና EpiData app ኡ ብቻ ነው። ስለዚህ በ EpiData የተሞላ ነው ማለት ነው። ስለዚህ በዚህ መልክ ከፈትኩት። ስለዚህ እጃችን ጋር ወይም ደግሞ data ውን የሞላ ነው ወይም ደግሞ research ኡን already enter ያደረግንበት በ EpiData ን በመጠቀም መጨረሻ ላይ ደግሞ ለ analysis ዓላማ ወደ Stata ወይም ደግሞ ወደ SPSS መቀየር ሊጠበቅብን ስለሚችል እንዴት መቀየር እንችላለን የሚለውን ጉዳይ ነው ለማየት የምንሞክረው። ብዙዎቹ የሚያነሱ ጥያቄ ማለት ነው exporting difficult ወይም ደግሞ በ EpiData ከተሞላ በኋላ ወደሚመለከተው ወደሚፈለገው analysis software የምንቀይርበት እድል ብዙውን ጊዜ questionable የሚሆንበት እድል አለና እንዴት ማስተካከል እንችላለን የሚለውን ለማየት እንሞክራለን። ስለዚህ ኤክስፖርት ከማድረጋችን በፊት ግን at least ሶስት ነገሮቹ እጃችን ጋር ሊኖርን ይገባል ነው። አንደኛው በ EpiData የተሞላ እና extension ኑ .epx የሆነ data file ሊኖረን ይገባል። ሁለተኛው ጉዳይ ደግሞ EpiData Manager እና EpiData Entry Client የምንላቸው ሁለቱ የ EpiData entry software ኦቹ ሊኖሩን ይገባል። ሶስተኛው ደግሞ output app ኡ ወይም ደግሞ SPSS ኡ ሊኖረን ይገባል ነው። እነዚህ በሌሉበት አማራጭ ግን ኤክስፖርት ማድረጉ functional ወይም ደግሞ appropriate ላይሆን ይችላል። Fail የማድረግ እድሉ በጣም ሰፊ ነው ማለት ነው። ስለዚህ ለምሳሌ እኔ ጋ EpiData Manager ኡ version 4.7፣ እናንተ ጋር ደግሞ whatever version ሊሆን ይችላል። ብዙ ነገሮቹ ተመሳሳይ ይሆናሉ። ስለዚህ step ኦቹን አብረን ለማየት እንሞክር ማለት ነው። በዚህ መልክ ከከፈታችሁት በኋላ select project detail፣ data set፣ document entry፣ export የሚሉ ነገሮች አሉ። ኤክስፖርት ስለሆነ የፈለግነው ማለት ነው። መጨረሻ ላይ ያለውን button አንዴ click እናደርጋለን። ስለዚህ click ካደረግን በኋላ export type ኡን ያስመርጠናል። እኛ ወደ ምን ነው ኤክስፖርት ማድረግ የፈለግነው። ስለዚህ አሁን ለማየት የሞከርነው ወደ SPSS ስለሆነ ወደ SPSS የሚለውን select እናድርግ። Stata ከሆነ you can select according to your objective ማለት ነው። Then ቀጣዩ export folder ኡ የት ጋር ላስቀምጥልህ እያለ ነው። C drive ላይ desktop sample ከሚባል folder ላይ ላስቀምጥልህ ነው የሚለኝ። እሱን መረጥኩት። File name ኡንም at same time መጨረሻ ላይ extension ኑ .sps የሆነ ወይም ደግሞ SPSS ነው ሊከፍተው የሚችለው ለማለት ያህል ነው። እዚህ ጋር ግን miss እንዳታደርጉ default የሆነው ስያሜ Stata ስለሆነ ወደ Stata by default ይቀይርባችሁና miss እንዳትደረጉ እሱን መቀየራችሁን እርግጠኛ መሆን ይጠበቅብናል። ቀጣይ ላይ በግራ በኩል ላይ ከታች እንደምታዩት data set ኡ 381 data set ነው ያለው ነው የሚለኝ። Then በቀኝ side ላይ ፊት ለፊት ማለት ነው variable ኦቹ አሉ እዚህ ጋር list የተደረጉ። እነዚህ variable ኦች ሁሉም select መሆናቸው እርግጠኞች መሆን አለብን። Unchecked የተደረገ variable መኖር የለበትም። Unchecked ከተደረገ መጨረሻ ላይ analysis ላይ difficult የሆነ condition create ሊያደርግብን ስለሚችል ጥንቃቄ ማድረግ አለብን። ስለዚህ ሁሉም variable ኦች select መሆናቸውን እርግጠኞች እንሆን ነው። መጨረሻ ላይ okay እንለዋለን። Okay ስንለው succeed ነው የሚለኝ እና export report የሆነን መረጃ ይሰጠናል። እሱ ምንም ስለማይጠቅመን cancel ብዬ እወጣለሁ። ስለዚህ ኤክስፖርት አደረግነው ማለት አለቀ ማለት አይደለም። የሚቀሩን ቀጣይ step ኦች አሉ ነው። ስለዚህ S sample የሚባል soft folder ላይ ስለሆነ ያስቀምጡት ይኸው SPSS ማለት icon ኑም እንደሚነግረን plus እዚህ ጋር type ኡም SPSS statistics ነው የሚለን። ኤክስፖርት የተደረገው file name ይሄ ነው ማለት ነው። File name ኡ ይሄ ነው። ስለዚህ ይሄን double click አድርገን መክፈት እንችላለን። አለዛ ደግሞ እዚህ SPSS ኡን እንከፍትና ማለት ነው like move ማድረግም ይቻላል። ስለዚህ ከሁለት ባንዱ መክፈት እንችላለን። ወደ ቀጣይ ለማስተካከል functional ለማድረግ ማለት ነው። ኤክስፖርት ማድረጉ ብቻውን በቂ ስላልሆነ እና ብዙዎቹ የሚያነሱ በዚህ መልክ ነው የሚመጣልን ማለት ነው። ኤክስፖርት ስታደርጉ እንደዛ አይነት bulky የሆኑ ጽሁፎች ነው ሊመጣልን የሚችለው እና already export ማድረጉ functional ያልሆነ ወይም ደግሞ fail ያደረገ በሚል እሳቤ ብዙዎች የሚያነሱ ጥያቄ ስለሆነ፣ ስለዚህ እንዴት ነው functional ልናደርግ የምንችለው ወይም ደግሞ finalize ልናደርገው የምንችለው የሚለውን ጉዳይ ስናይ እዚህ ጋር run የሚለው ጋር run የሚለውን click ካደረግን በኋላ all ማለት ይጠበቅብናል። አሁንም miss እንዳናረግ run ብለን ማለት ነው selection ካልነው Functional አይሆንም፣ ሙሉ በሙሉ ኤክስፖርት አያደርግልም። አለዛ ደግሞ እዚህ green የሆነውን button run selection ካልነውም functional ላይሆን ስለሚችል run ብለን all ብንለው በጣም አዋጪ ነው ማለት ነው። ስለዚህ all አልኩት። ስለዚህ all ስትሉት ፊት ለፊት ላይ አሁን የሚመጣላችሁ ማለት ነው output ነው። ኤክስፖርት አድርገሃል የሚል ሪፖርት ነው የሚሰጠን እንጂ ትክክለኛውን የ SPSS export የተደረገውን data አይደለም። ይህ ሪፖርት እንደማለት ነው። ስለዚህ ከታች አሁንም ትሄዱና output ኡን ignore እናደርግና እዚህ ጋር untitled IBM SPSS የሚል አለ። እሱን click ማድረግ ይጠበቅብናል። ይኸው በዚህ መልክ ኤክስፖርት ተደርጓል ነው። ስለዚህ ሁለተኛ box ኡን መክፈት ይጠበቅብናል ነው። በዚህ መልክ ኤክስፖርት አድርጎታል ማለት ነው። ስለዚህ ሁሉም ነገሮቹ ኤክስፖርት ተደርገዋል ማለት ነው። ስለዚህ value label ኦቹንም በትክክል ያሳየናል ማለት ነው። በጣም ወሳኝ የሆነ way ነው ማለት ነው። ስለዚህ variable name ኦቹም እዚህ ጋር ተቀምጠዋል። Total of 56 variables። መጀመሪያ ላይ SP, I mean EpiData ው ላይ እንዳያችሁት ማለት ነው total of 381 data sets were there። ስለዚህ እነሱ convert ተደርገዋል የሚለውን check ስታደርጉ ያው በዚህ መልክ ማለት ነው ሁሉም data set ኦቹ 381ዱም ኤክስፖርት ተደርገዋል ማለት ነው። ስለዚህ የምንፈልገውን analysis እና መሰል ነገሮችን handle ማድረግ እና perform ማድረግ እንችላለን ማለት ነው። ስለዚህ ይህን ኤክስፖርት ያደረግነውን ግን save አድርገን ትክክለኛ ስያሜ መስጠት ግን ይጠበቅብናል። ስለዚህ ከዚህ በኋላ ደግሞ ወደሚፈለገው even ወደ Stata ወይም ደግሞ whatever ለ analysis ዓላማ ወደምንጠቀምባቸው ሶፍትዌሮቹ ኤክስፖርት ማድረግ እንችላለን። አለዛ ደግሞ ቀጥታ ማለት ነው ከ EpiData ወደምንፈልገው ሶፍትዌር መቀየር እንችላለን ማለት ነው። I think እንዴት ኤክስፖርት ማድረግ እንደምንችል በቀላሉ ተረዳችሁ ይመስለኛል። ስለዚህ በሌላ መረጃ እመለሳለሁ። መረጃ ይጠቅማል ብላችሁ ካሰባችሁ like፣ share and subscribe ማድረጋችሁን አትርሱ። በሌላ መረጃ እመለሳለሁ። እስከዛ ድረስ ሰላም ሁኑ። Bye bye።